ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ ታህሳስ 2 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያና ሶማሊያ መሪዎች በቱርክ አንካራ ተገናኝተው ሊወያዩ ስለመሆኑ፣ የትግራይ ክልል የቀድሞ ታጣቂዎች ትላንት ዘግተውት የነበረው መንገድ ከሰዓታት በኋላ መከፈቱ መነገሩን፣ እንዲሁም በሶማሊላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ ስለመጀመሩ ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያና ሶማሊያ መሪዎች በቱርክ አንካራ ተገናኝተው ሊወያዩ መሆኑ ተነገረ። አዲስ አበባ ከራስ ገዟ ሶማሊላንድ ጋር በባለፈው ዓመት የባህር በር ስምምነት መፈራረሟን ተከትሎ የኢትዮጵያና ሶማሊያ ግንኙነት መሻከሩ ይታወቃል። በኢትዮጵያ መንግስት በኩል ስለ ውይይቱ እስካሁን የተሰጠ ማረጋገጫ ባይኖርም፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ የሚያቀኑ ከሆነ ሁለቱ መሪዎች ለዓመት ከሚጠጋ ጊዜ በኋላ በዛሬው ዕለት ለመጀመሪያ ጊዜ በቱርክ አንካራ ፊት ለፊት ይገናኛሉ። የሶማሊያው ፕሬዝዳንት ሀሰን ሼክ ማህሙድ ከኢትዮጵያ ጋር ያለውን ውጥረት ለማርገብ በተዘጋጀው ሶስተኛው ዙር ድርድር ላይ ለመሳተፍ በትላንትናው ዕለት ወደ ቱርክ አንካራ ማቅናታቸውን የሀገሪቱ የዜና ወኪል በትላንትናው ዕለት ዘግቧል። በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን፣ ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ በሀገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግር ይሆናል ተብሏል። ከራስ ገዟ ሶማሊላንድ ጋር በአዲስ አበባ የተፈራረመችውን የባህር በር ስምምነት ሞቃዲሾ ስምምነቱ ሉዓላዊነቷን መጣሱና ከአንድ የክልል ግዛት ጋር የተደረገ በመሆኑ የማይሰራና ተቀባይነት የሌለው ነው ስትል አጣጥላለች። ይህ በኢትዮጵያና በሶማሊያ መካከል የተካረረው አለመግባባትን የፈጠረው የሶማሊላንድ የመግባቢያ ሰነድ ባለፈው ዓመት ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ሲሆን፣ እስካሁን ከሁለቱ ወገኖች ስለ ተግባራዊነቱ የተባለ ነገር የለም። ቱርክ ባለፈው ዓመት ሐምሌና ነሐሴ ወራት የኢትዮጵያና የሶማሊያን የውጭ ጉዳይ ሚኒስትሮችን በማነጋገር ሀገራቱን ለማቀራረብ ሁለት ዙር ንግግሮችን ብታደርግም ውጤት ሳይገኝ መቅረቱም ይታወሳል። የትግራይ ክልል የቀድሞ ታጣቂዎች ትላንት ዘግተውት የነበረው መንገድ ከሰዓታት በኋላ መከፈቱ ተነገረ። በብሔራዊ ተሃድሶ ኮሚሽንና በትግራይ ጊዜያዊ አስተዳደር በይፋ በተጀመረው የመጀመሪያው ዙር የትግራይ ታጣቂዎች መልሶ ማቋቋም ስልጠና ቅድሚያ አልተሰጠንም ያሉ የቀድሞ ተዋጊዎች ዘግተውት የነበረው መንገድ መከፈቱ ተሰምቷል። ትላንት ከማለዳ ጀምሮ እስከ 10 ሰዓት ድረስ ከመቀሌ ወደ አዲግራት የሚወስደው መንገድ አጉላ አካባቢ ተዘግቶ የነበረ ሲሆን ከቀኑ 10 ሰዓት ጀምሮ መከፈቱ ተነግሯል። በክልሉ በሶስት ማዕከላት በተጀመረው የመጀመሪያ ዙር የታጣቂዎች ትጥቅ ማስፈታትና መልሶ ከማህበረሰቡ ጋር መቀላቀል ስልጠና ባለመካተታቸው ቅሬታቸውን ያሰሙት ታጣቂዎቹ መንገድ ዘግተው እንደነበር ተጓዦቹ ለአባይ ቴሌቪዥን ተናግረዋል። መንገዱ ተዘግቶ የነበረው አካል ጉዳተኞች በመልሶ ማቋቋም ስልጠናው ትኩረት እንዲያገኙ መሆኑንም አስተያየት ሰጪዎቹ አክለው አስረድተዋል። በዚህ እንቅስቃሴ ላይ የቀድሞ ተዋጊ የጦር አካል ጉዳተኞች የተሳተፉ ሲሆን፣ የጦር አካል ጉዳተኞቹ በትጥቅ ማስፈታትና የመልሶ ማቋቋም ሂደት ላይ ከሌሎች ሙሉ አካል ካላቸው የቀድሞ ተዋጊዎች ጋር ተመድበናል፣ በቂ ሕክምናም እያገኘን አይደለንም፣ አመራሮቹ ረስተውናል የሚሉና ሌሎች ተቃውሞዎችን ማሰማታቸውም ተነግሯል። ቅሬታ አቅራቢዎቹ በክልሉ የጸጥታ ኃይል አመራር ሜጀር ጀነራል ማሾ በየነ ጋር በጉዳዩ ላይ ከተወያዩ በኋላ መንገዱ መከፈቱም ተነግሯል። የብሔራዊ ተሃድሶ ኮሚሽነር በመጀመሪያ ዙር በክልሉ 75,000 የቀድሞ ተዋጊዎችን ትጥቅ በማስፈታት ከሰራዊት ለማሰናበትና ጊዜያዊ መልሶ ማቋቋሚያ ፕሮጀክት ይፋ ማድረጋቸው ይታወሳል። በዚህ ትግበራ በመጀመሪያው ዙር የታቀፉት ሴቶች፣ እድሜያቸው የገፉና የአካል ጉዳት ያለባቸው ቅድሚያ ትኩረት እንደሚያገኙም ተነግሮ ነበር። በሶማሊላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ መጀመሩ ተገለጸ። በሶማሊላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ መጀመሩን የሶማሊላንድ የገንዘብና ልማት ሚኒስቴር አስታውቋል። የሶማሊላንድ የንግድና ቱሪዝም ሚኒስቴር ዋና ዳይሬክተር የሆኑት አብድረሽድ ኢብራሂም የሶማሊላንድ መንግስት በበርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ አስጀምሯል ብለዋል። ዋና ዳይሬክተሩ አክለውም ይህ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማሸጋገር ትልቅ ምዕራፍ ነው ሲሉም ገልጸውታል። በዚህም ቀጠናዊና ኢኮኖሚያዊ ትስስርን ለማጠናከር ሶማሊላንድ ያላትን ቁርጠኝነት ያሳያልን ብለዋል።
ቢሮው በወደቡ የሚራገፉ ጭነቶችን ወደ ኢትዮጵያ የተለያዩ መዳረሻዎች እንዲጓጓዙ የሚያሳልጥ ነው ተብሏል። በሌላ በኩል የኢትዮጵያ ብሔራዊ ቴሌቪዥን በይፋዊ ማስጀመሪያ ስነ ስርዓቱ ላይ ወደቡን የሚያስተዳድረው የተባበሩት አረብ ኤምሬትሱ ዲፒ ወርልድ በርበራ ዋና ስራ አስፈጻሚ ስፓቺ ዋታን ቫራቺ ተገኝተው እንደነበርም ገልጿል። ዋና ስራ አስፈጻሚው ይህ ቢሮ ወደቡ ላይ የሚራገፉ የተለያዩ ጭነቶችን ወደ ኢትዮጵያ እንዲጓጓዙ የሚያሳልጥ ነው ብለዋል። የሶማሊላንድ የገንዘብና ልማት ሚኒስትሩ ዶክተር ሳድ ኢትዮጵያና ሶማሊላንድ ግንኙነታቸው የተጠናከረ ነው፣ 120 ሚሊዮን ሕዝብ ያላት ኢትዮጵያ አማራጭ ወደቦችን መጠቀም ትችላለች ማለታቸውን ብሔራዊ ቴሌቪዥኑ ዘግቧል። ኢሰመኮ በትግራይ ክልል በጦርነቱ ተዘግቶ የነበረውን ጽሕፈት ቤቱን በ2 ወራት ውስጥ እንደሚከፍት አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሰሜን ኢትዮጵያ በነበረው ጦርነት ምክንያት ተዘግቶ የነበረውን የትግራይ ክልል ቢሮውን በመጪዎቹ 2 ወራት ውስጥ ወደ ስራ እንደሚያስገባ አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ስልጣንና ኃላፊነት የሰብአዊ መብቶችን ማስፋፋትና ማስተማር ቢሆንም በሀገሪቱ ውስጥ ባሉ ግጭቶችና በሌሎች እያጋጠሙ ባሉ ችግሮች ሳቢያ በደራሽ ስራዎች ምክንያት በአዋጅ የተሰጠውን ኃላፊነት በሚፈለገው መጠን ማከናወን አለመቻሉን የኮሚሽኑ ተጠባባቂ ዋና ኮሚሽነር ራኬብ መሰለ ተናግረዋል። አክለውም በግጭት አውድና ከግጭት ውጭ የሚፈጠሩ የመብት ጥሰቶች ኮሚሽኑን ደራሽና ድንገተኛ የሚባሉ ስራዎች ላይ ትኩረቱን እንዲያደርግ እንዳስገደዱትም ገልጸዋል። ይሁንና በክልሉ ኮሚሽኑ ጽሕፈት ቤቱ ባይኖረውም በተለያዩ አካባቢዎች የምርመራና የክትትል ስራዎች ሲያካሂድ መቆየቱን ኮሚሽነሯ ገልጸው ኮሚሽኑ በቅርበት ስራውን ለመስራት የቀድሞ ጽሕፈት ቤቱን ከ2 ወራት ባጠረ ጊዜ ውስጥ በማደራጀት ስራ ለማስጀመር ጥረት እያደረገ ነው ብለዋል። በግጭት ውስጥ የሚከሰት የመብት ጥሰት እየቀነሰ ቢመጣ መብቶችን የማስፋፋትና የማስተማሩን ስራ በማጠናከር ሰብአዊ መብት የተከበረበት የማህበረሰብ ባህል እንዲመጣ የማድረጉ ስራ ላይ ትኩረት ሰጥቶ የመስራት እድሉ ይኖረን ነበር ሲሉ ተጠባባቂ ዋና ኮሚሽነሩ አስረድተዋል። የትኛውም ሀገር ወደ ዲሞክራሲ የሚያደርገውን ጉዞ ለማሳካት ጠንካራ፣ ነፃና ገለልተኛ ተቋም መገንባት አለበት የሚሉት ተጠባባቂ ዋና ኮሚሽነሯ የተቋም ግንባታ ላይ በከፍተኛ ሁኔታ ትኩረት ተሰጥቶ መሰራት እንዳለበትና የትኛውም ሀገር ወደ ዲሞክራሲ የሚያደርገውን ጉዞ ለማሳካት ጠንካራ፣ ነፃና ገለልተኛ ተቋም መገንባት አለበት የሚሉት ተጠባባቂ ዋና ኮሚሽነሯ የተቋም ግንባታ ላይ በከፍተኛ ሁኔታ ትኩረት ተሰጥቶ መሰራት እንዳለበትና ይህ ሳይደረግ ወደ ዲሞክራሲ ስርዓት ለመግባት አይቻልም ሲሉ ተናግረዋል ሲል የዘገበው ሪፖርተር ነው። በሶሪያ የበሽር አልአሳድ አገዛዝን አስወግዶ ስልጣን የያዘው ቡድን አዲሱን የሽግግር መንግስት የሚመሩ ጊዜያዊ ጠቅላይ ሚኒስትር መረጠ። በሶሪያ የበሽር አልአሳድ አገዛዝን አስወግዶ ስልጣን የያዘው ቡድን ሙሐመድ አልባሽርን የሶሪያ ጊዜያዊ ጠቅላይ ሚኒስትር አድርጎ መርጧል። በሶሪያውያን ዘንድ እምብዛም የማይታወቁት ሙሐመድ አልባሽር እስከ መጋቢት 2025 ጠቅላይ ሚኒስትር እንዲሆኑ በሀያት ታህሪር አልሻምና አጋሮቹ መመረጣቸው ተዘግቧል። ጊዜያዊ ጠቅላይ ሚኒስትሩ በትላንትናው ዕለት ከአዲሱ መንግስታቸውና ከቀድሞው የአሳድ ካቢኔ አባላት ጋር መክረዋል ተብሏል። ሶሪያውያን አሁን መረጋጋትን የሚያጣጥሙበት ጊዜ ነው ያሉት አልባሽር የተቋማት አገልግሎት እንዳይቋረጥና ዘላቂ ሰላምን ለማስፈን እንሰራለንም ብለዋል። ቅድሚያ የሚሰጡት ስራቸውም የተቋረጡ አገልግሎቶችን ማስጀመር መሆኑንም ተናግረዋል። ሙሐመድ አልባሽር በሰሜን ምዕራባዊ ሶሪያ ኢድሊብና አሌፖን የተቆጣጠረውን የሀያት ታህሪር አልሻም ኃይል የመሩ ሲሆን በጥር ወር 2024 ቡድኑ ያቋቋመው የሳልቬሽን መንግስት ወይም SG ጠቅላይ ሚኒስትር ሆነው መሾማቸውን ሮይተርስ በዘገባው አስታውሷል። የ13 ዓመቱ የሶሪያ የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሶሪያውያንን ሕይወት ቀጥፎ ከ12 ሚሊዮን በላይ አፈናቅሏል። የ53 ዓመታት የአሳድ አገዛዝ ሲያከትም በተለያዩ ሀገራት በስደት የሚኖሩ ሶሪያውያን ወደ ሀገራቸው እየተመለሱ መሆኑም ተዘግቧል። በሶሪያ የመንግስታቱ ድርጅት ልዑክ ታጣቂዎች እያስተላለፉት ያለውን መልካም መልእክት ወደ ተግባር እንዲቀይሩም ጠይቋል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከንም በሶሪያ ስልጣን ላይ የሚወጣው ኃይል ሰብአዊ መብቶችን የሚያከብር፣ የሰብአዊ ድጋፎችን ያለምንም ገደብ እንዲገቡ የሚፈቅድና ሶሪያን የሽብርተኞች መሸሸጊያ እንድትሆን የማይፈቅድ መሆን አለበትም ብለዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።